ይስጥልኝ፣ እንደምን አላችሁ የኢትዮጵያ ቲያ DIY ተመልካቾቼ። ዛሬ አንድ በጣም ጎበዝ ልጅ ላስተዋውቃችሁ መጥቻለሁኝ። ከዛ በፊት ግን ለምን እንደጠፋሁኝ ትንሽ ማብራሪያ እሰጣለሁኝ። የጠፋሁበት ምክንያት ምንድን ነው? ሶስተኛ ልጄን ነፍሰ ጡር በመሆኔ እንደገና የመጀመሪያው ወራቶች እርጉዝ ሆናችሁ የምታውቁ ሰዎች ታውቁታላችሁ። ትንሽ በጣም ያደክማል እና ህመምም ነገር ስላለው በቶሎ ቶሎ ቪዲዮ መስራትና መልቀቅ አልቻልኩም። በዛ ላይ ያለሁበት አካባቢ በጣም ሙቀት ስላለ ምንም አልተመቸኝም፣ በጣም ስለሚደክመኝ በዛ ምክንያት ነው ያላቀረብኩት፣ እንደዚሁም የጠፋሁት ለረጅም ጊዜ ማለት ነው። በሚቀጥለው ቪዲዮ ለመስራት ያሰብኩት ከእናንተ ጋር live መገናኘት እፈልጋለሁ፣ በቀጥታ ማለት ነው። ለዛ ደግሞ የሚሆነኝ ነገር እናንተ መጠየቅ የምትፈልጉት ጥያቄ ካለ፣ ማውራት የምትፈልጉት ነገር ካለ፣ እንደዚሁም መቼና በምን ሰዓት እንደሚመቻችሁ አስተያየት መስጫው ላይ ገብታችሁ አስተያየታችሁን አስቀምጡልኝ፣ ሰዓቱንም ጻፉልኝ። እኔ በብዛት ሰው የመረጠበትን ቀንና ሰዓት መርጬ በዛ ቀን የእናንተን ጥያቄ ለእናንተ መልስ ለመስጠት እሞክራለሁ። የትኛውንም አይነት ጥያቄ ማቅረብ ትችላላችሁ። አሁን ወደ ይዣት የመጣሁት የዩቲዩብ አዲስ YouTuber ነች። ወደ እሷ ይዣችሁ ሄዳለሁ። Subscribe እንደምታደርጉላት ተስፋ አደርጋለሁ። በጣም ትጠቅማችኋለች። በጣም ጎበዝ ልጅ ናት። በተለይ ጤናን በተመለከተ ወደ እሷ በቀጥታ ይዣችሁ ገባለሁ። ስለጠፋው በጣም ይቅርታ። አብራችሁን ቆዩ።
ሰላም ጤና ይስጥልኝ ውድ የቲያ DIY ቤተሰቦች፣ ሰላም እባላለሁ። በዚህ አጋጣሚ ቲያን ላመሰግናት እወዳለሁ። ይህንን እድል ሰጥታ ራሴ እንዳስተዋውቅ ስለፈቀደችልኝ። እኔም የዩቲዩብ ቻናል አለኝ። የኔ ዩቲዩብ ቻናል በብዛት የጤና ነገሮችን የዳሰሰ ነው የሚሆነው። ለምሳሌ የጨጓራ በሽታ፣ የልብ ህመም፣ የኩላሊት ጠጠር ወይንም ደግሞ የኩላሊት በሽታ፣ እነዚህ ነገሮች ሲጀመር ከመነሳታቸው በፊት፣ ከተነሱ በኋላ ደግሞ ምን አይነት ጥንቃቄ ማድረግ አለብን የሚለውን የዳሰሰ ነው። ሰላም ኢትዮ ብላችሁ ዩቲዩብ ላይ ብትገቡ ታገኙኛላችሁ። Subscribe ም አድርጋችሁ ያው bell ደውሏን ብትጫኑ በየጊዜው የምለቃቸው ነገሮች ይታያችኋል ማለት ነው። እዚህ ጋር እንደምታዩት እንግዲህ ቻናሌ ይሄንን ይመስላል። የተለያዩ የህመም አይነቶችን የዳሰሰ፣ እንደዚሁም ደግሞ ቤታችን ውስጥ በጣም በርካሽና በምናገኛቸው ነገሮች ውበታችንን እንዴት መጠበቅ እንደምንችል፣ ጤናችንን በማይጎዳ መልኩ የተለያዩ ነገሮችን ነው ይዤላችሁ የመጣሁት። ኑ ቤተሰቡን ተቀላቀሉ እላለሁ። ትያዬ አሁንም በጣም በጣም አመሰግናለሁ። እናንተንም እንደማገኛችሁ ተስፋ አደርጋለሁ። ሰላም ኢትዮ ብላችሁ ኑ